ዜና። በምዕራብ ጎንደር በመከላከያ ሰራዊቱና ፋኖ መካከል ያለው ፍጥጫ እንደቀጠለ መሆኑ ታወቀም። የዓለም ጤና ድርጅት በኢትዮጵያ በወባ የተያዙ ሰዎች ቁጥር ማሻቀቡን ተከትሎ አስጠነቀቀም። በሰሜን ወሎ ዞን በምግብ እጥረት ለተጎዱ ወገኖች አሁንም በቂ ሰብአዊ እርዳታ እየቀረበ አለመሆኑ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። በምዕራብ ጎንደር በመከላከያ ሰራዊቱና ፋኖ መካከል ያለው ፍጥጫ እንደቀጠለ መሆኑ ታወቀም። በምዕራብ ጎንደር ማዕከሉን ሸዲ ከተማ ያደረገው የመንግስት ጦርና የቋራ ወረዳ ማዕከል የሆነችውን ደለጎ ከተማን ማዕከል አድርጎ የሚንቀሳቀሰው የፋኖ ኃይል ሽንፋ ላይ እየተገናኙ የሚያደርጉትን መፈታተን ዛሬም ሊደግሙት በዝግጅት ላይ መሆናቸው ተሰምቷል። ከወደ ደለጎ የደረሱን መረጃዎች እንደሚያሳዩት ፋኖ የተባለው ታጣቂ ባለፈው ሽንፋ ላይ ለሁለት ተከታታይ ቀናት ከመከላከያው ጋር ተዋግቶ ከተመለሰ ወዲህም ዝግጅት ሲያደርግ ሰንብቶ ሰሞኑን ተመልሶ ለመግጠም ጥረት እያደረገ መሆኑ ታውቋል። ይህን የሰማው የመከላከያ ሰራዊት በበኩሉ ከፍተኛ ቁጥር ያለው ወታደር ወደ ሽንፋ ከተማ እያስገባ እንደሚገኝ የመረጃ ምንጮቻችን ገልጸዋል። በቀጠናው ያለው መከላከያ ሰራዊት ማዕከሉ ከሆነችው ሸዲ ከተማ ወጥቶ የተለያዩ ዘመቻዎችን በማድረግ ፋኖን ከአካባቢው ማሳደድ ባለመቻሉ በተደጋጋሚ የጥቃት ሙከራዎች ያጋጥሙታል ተብሏል። ከሳምንታት በፊት ሽንፋ ላይ በተደረገ የሁለት ቀናት ውጊያ መከላከያ ሰራዊቱ በመጀመሪያው ቀን ከፍተኛ ጉዳት አስተናግዶ እንደነበርና በሁለተኛው ቀን ኃይል በመጨመር ፋኖን ከሽንፋ አስወጥቶ ወደ ደለጎ እንዳባረረው ዘግበን ነበር። ይህን የመከላከያውን አባሮ የመመለስ እርምጃ እንደ መልካም አጋጣሚ የሚጠቀመው የፋኖ ታጣቂ በደለጎ ከተማ ራሱን እያደራጀ ልዩ ልዩ ሙከራዎችን እያደረገ ይገኛል ተብሏል። የመከላከያ ሰራዊቱ ለምን ፋኖን ከገባበት አሳዶ መምታት እንዳልቻለ በርካታ ወገኖች በተደጋጋሚ ቢጠይቁም አንዳች መልስ ማግኘት አልቻሉም። አንዳንድ አስተያየት ሰጪዎች የፌዴራሉ መንግስት ፋኖ ወሳኝ የሆኑ አካባቢዎችን እንዳይዝ ማድረግና በዛም በዚህም እየረበሸ ክልሉን ሰላም እንዲያሳጣው በማድረግ የሆነ የፖለቲካ ትርፍ ለማግኘት እየጣረ ይመስላል ሲሉ ይከራከራሉ። በሌላ በኩል በመከላከያ ሰራዊቱ ውስጥ የተሰገሰጉ ጽንፈኛ ግለሰቦች በተለያዩ ጊዜያት ሰራዊቱን አሳልፈው በመስጠት ከባድ ጥቃት እንዲደርስበት ስለሚያደርጉ ነው ፋኖን አሳዶ መምታት ያልቻለው የሚሉ አልታጡም። አንዳንድ የዜና ምንጮች እንደሚገልጹት ከሆነ ባለፈው ሽንፋ ከተማ ላይ በተደረገ ውጊያም መከላከያ ሰራዊቱ ላይ ከባድ ጉዳት እንዲደርስ አድርገዋል የተባሉ የሰራዊቱ አባላት ላይ ወዲያውኑ የግድያ እርምጃ ተወስዶባቸዋል። በመተማና ቋራ የሚኖረው ሕዝብ የሁለቱን ኃይሎች ፍጥጫ በመመልከት ከፍተኛ ስጋት ውስጥ መግባቱ ታውቋል። ሁለቱም ኃይሎች በሚያካሂዱት ውጊያ ለሕዝባቸው ምንም አይነት ጥንቃቄ ስለማያደርጉም ውጊያ በሚከፈትባቸው አካባቢዎች የሚኖሩ ሰዎች ለተለያዩ አደጋዎች እየተጋለጡ መሆናቸውም ይታወቃል። ሕዝብ በሌለባቸው በረሃዎች ወርደው በመግጠም በንጹሐን ዜጎች ላይ የሚያደርሱትን ጉዳት እንዲቀንሱ ሁለት ወገኖች ተጠይቀዋል። የዓለም ጤና ድርጅት በኢትዮጵያ በወባ የተያዙ ሰዎች ቁጥር ማሻቀቡን ተከትሎ አስጠነቀቀም። በኢትዮጵያ ባለፈው አንድ ዓመት ውስጥ 8.4 ሚሊዮን ሰዎች በወባ በሽታ መያዛቸውን የገለጸው የዓለም ጤና ድርጅት በሀገሪቱ ወባ ከፍተኛ የሕዝብ ጤና ችግሮችን እንደጋረጠ መቀጠሉ አልቀረም ሲል ገልጿል። በሀገሪቱ ወባማ የሚባሉ አካባቢዎች ከሚመጡት በወባ የመያዝ አማካይ መጠን በአጠቃላይ በሀገሪቱ ያለው በወባ መለከፍ እያለፈ ነው ያለው የዓለም ጤና ድርጅት በኢትዮጵያ በአማካይ 300 ሺህ ሰዎች በየሳምንቱ በወባ እንደሚያዙ አሳውቋል። ከፈረንጆች 2024 መግቢያ ጀምሮ እስካሁን ባለው ጊዜ ውስጥ በኢትዮጵያ በወባ በሽታ የተለከፉት ሰዎች ቁጥር ከዚህ በፊት ታይቶ የማይታወቅ እንደሆነ ገልጿል። የዓለም ጤና ድርጅት አክሎም በምስራቅ አፍሪካዊቱ ሀገር ኢትዮጵያ የሚገኙ ሁሉም ወረዳዎች የወባ ህመም መከሰቱን ሪፖርት ማድረጋቸውንና በአብዛኛው ወረዳዎች የተከሰተው የወባ በሽታ ችግር ወረርሽኝ የሚባለውን ደረጃ እያስተናገዱ መሆናቸውን ተናግረዋል። የወባ ወረርሽኝ በኢትዮጵያ ከባህር ጠለል በላይ 200 ሜትር ከፍታ በታች በሚገኙ አካባቢዎች በስፋት የሚገኝ ሲሆን እነዚህ ቦታዎች ደግሞ 69% የሚሆነው የሀገሪቱ ሕዝብ ሰፍሮባቸው ስለሚገኝ አደጋው እጅግ በጣም ከፍተኛ ነው ተብሏል። በኢትዮጵያ ወባ በሽታ የሚከሰተው አብዛኛውን ጊዜ ከመስከረም እስከ ታህሳስና ከሚያዝያ እስከ ግንቦት ባለው ወቅት በመሆኑም የሚመለከታቸው ተቋማት በእነዚህ ወራት ጠንካራ ወባ የመከላከል ስራ መስራት ይጠበቅባቸዋል የሚሉ ምክረ ሀሳቦች ቀርበዋል። ዓለም አቀፉ የሕክምና ለጋሽ ድርጅት ኤምኤስኤፍ አሁን እየተስፋፋ ያለውን የወባ ወረርሽኝ ለመግታት የተነጠሩ ዓላማዎች ላይ ያተኮሩ አስቸኳይ እርምጃዎች መወሰድ አለባቸው ብለዋል። ኤምኤስኤፍ አክሎም የሚወሰዱ ወረርሽኞችን የመቆጣጠር እርምጃዎች የወቅቶችን መለዋወጥና የሕዝብን እንቅስቃሴ መሰረት ያደረጉ እንዲሁም አደጋው ለጸናባቸው ቦታዎች ቅድሚያ በመስጠት መልስ መስጠት የሚያስችሉ መሆን አለባቸው ሲል ገልጿል። የሚወሰዱ ወባን የመከላከል ተግባራት ለችግሩ በጣም ተጋላጭ የሆኑ ማህበረሰቦች ላይ ትርጉም ያለው ለውጥ ሊያመጡ የሚችሉ እንዲሆኑ በትኩረት መሰራት አለባቸው ተብሏል። በኢትዮጵያ ያለውን ከፍተኛ የወባ ወረርሽኝ ለመከላከል በአሁኑ ሰዓት አንዱ ተግዳሮት የሆነው በሀገሪቱ ያለው የእርስ በርስ ግጭት መሆኑም ታውቋል። በአሁኑ ሰዓት በመንግስት ላይ ነፍጥ ያነሱ ተዋጊዎች የሚገኙበት ወባ በስፋት በሚከሰትባቸው ቆላማ አካባቢዎች በመሆኑም በቀጠናዎች የሚገኙ ሰዎች በቂ ሕክምና እንዳያገኙ እያደረገ ነው ሲሉ የዘርፉ ባለሙያዎች ገልጸዋል።
በሰሜን ወሎ ዞን በምግብ እጥረት ለተጎዱ ወገኖች አሁንም በቂ ሰብአዊ እርዳታ እየቀረበ አለመሆኑ ተገለጸም። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በ16 ቀበሌዎች በተከሰተው አስከፊ የምግብ እጥረት የተጎዱ ሕጻናትና እናቶችን ለመታደግ እየተሰራጨ ያለው አልሚ ምግብ በመንግስት ሚዲያዎች በሚራገበው ልክ አይደለም ተብሏል። የአሜሪካ ድምፅ የቡግና ወረዳ ጤና ጽሕፈት ቤት ኃላፊን፣ ወላጆችንና ሐኪሞችን አናግሮ ሰራሁት ባለው ዘገባም በምግብ እጥረት ለተጎዱ ወገኖች አሁንም በቂ ሰብአዊ እርዳታ እየቀረበ አለመሆኑ ታውቋል። በትላንትና የዜና ሰዓታችን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ሰብአዊ እርዳታ የሚሹ ወገኖችን ተደራሽ ማድረግ የሚያስችል በቂ ክምችት እንዳለው እንዲሁም የክልሉ አደጋ ስጋት ስራ አመራር ኮሚሽን በሰሜን ወሎ ዞን ቡግና ወረዳ በተከሰተው አስከፊ ረሃብ ከ110 ሺህ በላይ ዜጎች ለአስቸኳይ ምግብ እርዳታ መጋለጣቸውን ስለመናገራቸው ዘግበን ነበር። እንደ ወረዳው ጤና ጽሕፈት ቤት ኃላፊ ከሆነ አካባቢው ላለፈው አንድ ዓመት በፋኖ ታጣቂዎች ቁጥጥር ስር እንደሚገኝና ቀድሞውንም አካባቢው በአልሚ ምግብ እርዳታ ሲደገፍ መቆየቱ ችግሩን እንዳባባሰው ታውቋል። መንግስት ዛሬም ከተለያዩ ረጂ ተቋማትና ከመንግስት በጀት ጭምር ወደ አካባቢው ሰብአዊ እርዳታ በበቂ ሁኔታ እየቀረበ መሆኑን ራሱ በሚዘውራቸው ሚዲያዎች እየዘገበ ሲሆን፣ በአንጻሩ አሁንም ተመጣጣኝና በቂ ሰብአዊ እርዳታ እየቀረበ አለመሆኑ ከአካባቢው የሚወጡ መረጃዎች አመላክተዋል። መንግስት በተለይም የአማራ ብልጽግና የቡግናውን አስከፊ ረሃብ ለፖለቲካ መጠቀሚያ እያደረገው ይመስላል የሚሉ አካላት በበኩላቸው አካባቢው ለበርካታ ጊዜያት በፋኖ ቁጥጥር ስር በመዝለቁ ህዝቡን እየተበቀለው ስለመሆኑ አያጠራጥርም ይላሉ። በወረዳው ከተከሰተው ድርቅና ተከትሎ ከመጣው የምግብ እጥረት በተጨማሪ አካባቢውን የተቆጣጠረው ፋኖ የቀረችውን የነፍስ ማሳደሪያ ምግብ ከገበሬው እየነጠቀ እንደሚበላም ይታወቃል። በወረዳው ረሃብ መከሰቱ ከታወቀ በኋላ ላለፉት 2 ቀናት በጥቂቱ እየቀረበ ያለው አልሚ ምግብ ተጠናክሮ ካልቀጠለና ለሁሉም አካባቢዎች ተደራሽ ካልሆነም በህፃናትና እናቶች ላይ የታየው መጎሳቆል ወደ አዋቂዎች ሊዛመት እንደሚችል የጉዳቱ ሰለባዎች በምሬት ገልጸዋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።